ሰላም ጤና ይስጥልኝ። የተወደዳችሁ ውድ የቶም ቲዩብ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። እንደተለመደው ለዛሬም ወቅታዊ እንዲሁም ጠቃሚ መረጃዎችን ወደ እናንተ የማደርሳችሁ ይሆናል። የማዳሟን ወርቅ ሰርቃ ለእናቷ የሰጠችው የቤት ሰራተኛ ታስራለች። ሙሉ መረጃውን ወደ እናንተ የማደርሳችሁ ይሆናል። እንዲሁም በአቡዳቢ ካሊዲያ አካባቢ የጋዝ ሲሊንደር ፈንድቶ አንድ ህንዳዊ እንዲሁም አንድ ፓኪስታናዊ ሲሞት ወደ 120 ሰዎች ተጎድተዋል። ምንድነው ምክንያቱ የሚለው መረጃውን ማደርሳችሁ ይሆናል። በመጨረሻም በዩናይትድ አረብ ኤምሬት በዱባይ አዲስ በሽታ ተከስቷል። እነዚህና መሰል መረጃዎችን ወደ እናንተ የማደርሳችሁ ይሆናል። እስከ መጨረሻው ተከታተሉት። እሺ፣ ወደ ዋናው ጉዳይ ከመግባቴ በፊት እንደ ሁልጊዜውም ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ቶም ቲዩብን subscribe አድርጉ። ቶማስ እባላለሁ። የተለያዩ ወቅታዊና ጠቃሚ መረጃዎችን እንደ ዛሬው ታገኙበታላችሁ። ሁልጊዜ የምለቃቸው መረጃዎች እንዲደርሳችሁ ደግሞ የደውል ምልክቷን መጫናችሁን አትርሱ። እሺ፣ በቀጥታ ወደ መረጃዎቹ አቀናለሁ። ውድ የቶም ቲዩብ ቤተሰቦች፣ መግቢያ ላይ እንደጠቀስኩት የመጀመሪያው መረጃ ከማዳሟ ወርቅ ሰርቃ ለእናቷ ወርቁን የሰጠችው የቤት ሰራተኛ በፖሊስ ተይዛለች። እጅግ በጣም ድራማ በሚመስል መልኩ ነው እንግዲህ የተያዘችው። ይህች የቤት ሰራተኛ የ26 ዓመት ወጣት ስትሆን ከማዳሟ ጋር በጣም የሚቀራረቡ፣ ረጅም ጊዜ እዛ ቤት ውስጥ የሰራች ነች። ነገር ግን አንድ ቀን በዛ ቤት ውስጥ እሳት አደጋ ይነሳል። እሳት በሚነሳበት ጊዜ እንግዲህ የተለያዩ እቃዎች ይጠፋሉ፣ ወርቆችም ጭምር ይጠፋሉ። በዛን ሰዓት እንግዲህ ማዳሟ እንደጠፋ ወይም እንደተቃጠለ ነው ያወቀችው። ነገር ግን ይህች የቤት ሰራተኛ በጣም ውድ የሆኑ ወርቆችን ወደ ኪሷ ትከታለች ወይም ትሰርቃቸዋለች ማለት ነው። ከሰረቀችው ወርቆች ውስጥ የተወሰነውን ለእናቷ ትልክላታለች። እንደዚሁም የተወሰነውን እዛው ዱባይ ላይ ለሰዎች ትሸጠዋለች ማለት ነው። የሆነ ጊዜ እንግዲህ ማዳሟ ወደ ሰራተኛዋ ክፍል በምትገባበት ጊዜና check ስታደርግ፣ ያው check ለማድረግ ወይም ለመቆጣጠር ሳይሆን በአጋጣሚዎች ክፍሏ በምትገባበት ጊዜ ወደ 10,000 ድርሃም አካባቢ ታያለች። ይህን ሁሉ ገንዘብ ከየት አመጣሽው ብላ ለቤት ሰራተኛዋ ትጠይቃታለች። የራሴ ገንዘብ ነው፣ ያው አላኩትም የመሳሰሉትን መልስ ትሰጣለች፣ ደሞዟን ማለት ነው። ማዳሟም ምንም ነገር ሳትጠረጥር ተመልሳ ትሄዳለች ወይም ነገሩን ችላ ብላ ትተዋለች። የሆነ ጊዜ እንግዲህ እቺ የቤት ሰራተኛ እናቷን በ visit ቪዛ ወደ ዱባይ ታመጣለች። ወደ ዱባይ ማምጣት ብቻ አይደለም፣ እዛው የምትሰራበት ቤት እናቷን እንድታርፍ እናቷን ለመቀበል ትመጣለች ማለት ነው። እናትየው ቤት በሚመጡበት ሰዓት ግን ማዳሟ እናቷን የሰራተኛዋን እናት በምትመለከትበት ሰዓት በጣም ክው ትላለች ወይም ደርቃ ትቀራለች ማለት ነው። ምክንያቱም ደግሞ እናትየው ተውበው ተሽቀርቅረው የመጡት አድርገውት የመጡት ወርቅ የራሷ የማዳሟ ነው። የቤት ሰራተኛዋ ያንን ወርቅ እሳት በሚነሳበት ጊዜ እዛ ቤት ውስጥ ሰርቃ የወሰደችውን ወርቅ እንዳልኳችሁ ግማሹን ለእናቷ ነው የላከችው፣ ግማሹን ደግሞ እዛው ዱባይ የሸጠችው። ይህን በምትመለከትበት ጊዜ አሰሪዋ ወይም ማዳሟ እጅግ በጣም ትደናገጥና ወዲያውኑ ለፖሊስ ትደውላለች። ፖሊስም ይመጣል። እንግዲህ investigate ያደርጋል። ምርመራ ሲያደርግ የቤት ሰራተኛዋ ይህንን ወንጀል መፈጸሟን ታምናለች። ማዳሟም ከእናትየው ወርቁን ትወስዳለች ማለት ነው፣ ንብረቷን። የቤት ሰራተኛዋም 3 ወር ተፈርዶባት ፍርዷን ከጨረሰች በኋላ ሁልጊዜ እንደሚደረገው እንግዲህ በዩናይትድ አረብ ኤምሬት ማንኛውም ሰው ወንጀል ሲሰራ deport ይደረጋል ወይም ወደ ሀገሩ ይባረራል። 3 ወር እስር ይጠብቃታል። ከ3 ወር በኋላ ወደ ሀገሯ ትባረራለች ወይም ድጋሚ ወደ ዩናይትድ አረብ ኤምሬት ገብታ እንዳትሰራ ban ትደረጋለች ማለት ነው። በዚህ አጋጣሚ እንግዲህ ዜግነቷን ምን አይነች ብላችሁ የጠበቃችሁ ይሆናል። በአሁኑ ሰዓት እንግዲህ በተለይ ሚዲያዎች እንደ ገልፍ ኒውስ፣ እንደ ካሊጅ ታይምስ የመሳሰሉት ቀጥታ የሰዎችን nationality ወይም ዜግነት መናገር አቁመዋል። እንዲሁ በደፈናው እንግዲህ ኤሽያ፣ አፍሪካ እያሉ ነው የሚናገሩት። ዜግነቷን ለጊዜው አልጠቀሱም። እድሜዋ 26 ነው። የቤት ሰራተኛ ነች። እንግዲህ ይሄ ክስተት ተከስቷል። ጥንቃቄ አድርጉ። በቤት ውስጥ የምትሰሩ በሙሉ ጥንቃቄ አድርጉ። በተለይ ሁልጊዜ እንደምለው በዚህ አጋጣሚ ለማስታወስ ያህል ዩናይትድ አረብ ኤምሬት ሰርቆ ለማምለጥ እጅግ በጣም ከባድ ወይም የማይቻልበት ሀገር ነው ማለት ይቻላል። ስለዚህ ይሄ እንኳን አጋጣሚ ነው። በእርግጥ እናትየው ተመልሰው ስለመጡ ነው የተደረሰባቸው። በአጠቃላይ ስርቆት ጥሩ አይደለም። በተጨማሪም እንዲሁ ሰዎች ሰርቀው ለማምለጥ የማይችሉበት ሀገር ቢኖር ደግሞ እንደምታውቁት ዩናይትድ አረብ ኤምሬት፣ ዱባይ፣ አቡዳቢ፣ አጠቃላይ UAE ሰርቆ ለመውጣት እጅግ በጣም ከባድ ነው። ስለዚህ ውድ የቶም ቲዩብ ቤተሰቦች ጥንቃቄ አድርጉ።
ሌላው ሁለተኛው መረጃ እዛው በዩናይትድ አረብ ኤምሬት በአቡዳቢ ካሊዲያ አካባቢ የጋዝ ሲሊንደር ፈንድቶ አንድ ህንዳዊና አንድ ፓኪስታናዊ ሞቷል። እጅግ በጣም የሚያሳዝን ክስተት ነው። ትልቅ አደጋ ነው። ወደ 120 የሚሆኑ ሰዎችም ቀላልና ከባድ ጉዳት ደርሶባቸዋል። እንግዲህ መካከለኛ ጉዳት የደረሰባቸው ወደ 64 የሚሆኑ ሰዎች ናቸው። እዛ አካባቢ ይመገቡ የነበሩ፣ ይኖሩ የነበሩ፣ እንደዚሁም የመኖሪያ፣ እንደምታውቁት እንግዲህ ብዙ ጊዜ በዩናይትድ አረብ ኤምሬት በየትኛውም ፎቅ ላይ ብዙ ጊዜ እንግዲህ ከታች ሱቆች አሉ፣ ምግብ ቤት የመሳሰሉት ይሆኑና ከላይ resident ነው ወይም መኖሪያ ነው። ሰዎች ተከራይተው ይኖሩበታል። በሚፈነዳበት ሰዓት ነዋሪዎችም የተጎዱ አሉ። እዛ አካባቢ የነበሩ የሚጠቀሙ ሬስቶራንት ውስጥም የመሳሰሉት ሰዎች ጉዳት ደርሶባቸዋል። ይሄ መካከለኛ የደረሰባቸው ወደ 64 ሰዎች ሲሆኑ ቀላል ጉዳት የደረሰባቸው ደግሞ ወደ 56 ሰዎች ናቸው። እዛ አካባቢ እንግዲህ ፖሊስ እንደዚሁም fire brigade የእሳት የሚያጠፉ ማለት ነው በፍጥነት ደርሰው ቦታውን ተቆጣጥረውታል። ይሁን እንጂ የሚያሳዝነው ክስተት እንግዲህ አንድ ህንዳዊ እንደዚሁም አንድ ፓኪስታናዊ ወዲያውኑ እንግዲህ ህይወታቸው አልፏል። ይሄ ማለት በጣም ከፍተኛና ትልቅ ጉዳት ነው። ወደ 120 ሰዎች ናቸው በአጠቃላይ እንግዲህ ከሞቱት ውጪ ጉዳት የደረሰባቸው፣ ቀላልና ከባድ ጉዳት ነው የደረሰባቸው። እንደዚሁም building ኡ ላይ፣ ህንፃው ላይ የነበሩ ሰዎችም አጠቃላይ ህንፃው እንግዲህ evacuate ተደርጓል። ሰዎች በሙሉ እንዲወጡ ተደርጎ ሌላ አደጋ እንዳይደርስ ሰዎች በሙሉ ወጥተው የUAE ፖሊስ፣ የአቡዳቢ ፖሊስ ለነዛ ሰዎች ለጊዜው እንግዲህ ሆቴል ሰጥቷቸው ነበረ። በአሁኑ ሰዓት እንግዲህ ነገሩ ስለተረጋጋና ሌላ ተጨማሪ ችግር አያስከትልም ስለተባለ ሰዎቹ በአሁኑ ሰዓት ወደ ቤታቸው ተመልሰዋል። ነገር ግን ከሲሊንደር ጋዝ ጋር በተያያዘ አሁንም በቤት ውስጥ የምትሰሩ እህቶቻችን፣ እንደዚሁም ስራችሁ እንግዲህ ከማብሰል ጋር የመሳሰለው የሚያገናኝ ስራ ያላችሁ አጠቃላይ ጥንቃቄ አድርጉ። ሲሊንደር ጋዝ በጣም አደገኛ ነገር ነው። ጥንቃቄ ከተደረገ ያን ያህል ችግር ላያደርስ ይችላል። ነገር ግን ትንሽ ስህተት ከተደረገ ሰዎችን ሊገል ይችላል። ከዚህ በፊትም እንግዲህ በቤት ሰራተኝነት ይሰሩ የነበሩ እህቶቻችን ላይ ጉዳት ደርሶ ያውቃል። አንዲት እህታችንም ፊቷ ከዚህ በፊት የተቃጠለ እንደዚሁም ሌላም ጉዳት የደረሰባቸው እህቶች አሉ። ከዚህ ከሲሊንደር ጋዝ ጋር በተያያዘ እናንተም በምታበስሉበት ጊዜ ጥንቃቄ አድርጉ። መውጫ መንገድ ላይ እንደዚህ አይነት ሲሊንደር ጋዞች አይደረጉም። እንደዚሁም ራሱን የቻለ እንግዲህ የሲሊንደር ጋዝ አጠቃቀም ቴክኒኮች አሉት። አትዳፈሩ፣ ጥንቃቄ አድርጉ። የማታውቁት ነገር ካለ ጠይቁ፣ አደጋው የከፋ ስለሚሆን ማለት ነው። በአጠቃላይ በአቡዳቢ የደረሰው ክስተት እጅግ በጣም አሳዛኝ ነው። አንድ ህንዳዊ፣ አንድ ፓኪስታናዊ ጉዳት ደርሶበታል። በካሊዲያ አካባቢ ነው። እንደዚሁም ወደ 100 ሰዎች፣ ወደ 120 ሰዎች ጉዳት ደርሶባቸዋል ማለት ነው። በመጨረሻም እዛው ዩናይትድ አረብ ኤምሬት በትናንትናው ዕለት የዩናይትድ አረብ ኤምሬት የጤና ሚኒስቴር እንዳሳወቀው በአሁኑ ሰዓት እንግዲህ እየተባዛ የመጣ አዲስ በሽታ አለ። ይህም አዲስ በሽታ እንግዲህ በቫይረስ የሚመጣ የዝንጀሮ በሽታ ነው የሚባለው፣ monkey pox ይባላል። እንግዲህ በኤምሬት፣ በዩናይትድ አረብ ኤምሬት በዱባይ በትናንትናው ዕለት አንድ ሰው ይሄ ቫይረስ ተገኝቶበታል። ይህ ቫይረስ እንግዲህ በተለይ እጅ ላይ፣ አንገት ላይ ልክ እንደ ቁስለት ወይም ደግሞ እንደ እብጠት፣ እንደ እከክ አይነት የሚመስል ግን ትልልቅ የሆኑ ውሃ የቋጠሩ የሚመስሉ ነገሮች እጅ ላይ የሚያወጣ ነው። በምስሉ ላይ እንደምትመለከቱት ከዚህ በፊት ይሄ ጠፍቶ የነበረ ቫይረስ ነው። በድጋሚ እንግዲህ አገርሽቷል። በዋናነት ይሄ በሽታ እንግዲህ በብዛት የሚገኘው የተባለው እንግዲህ በአፍሪካ ነው። በተለይ በምዕራብ አፍሪካ ነው። ይሄም ቫይረሱ የተገኘበት በትናንትናው ዕለት በዩናይትድ አረብ ኤምሬት ከምዕራብ አፍሪካ የመጣ መንገደኛ ነው ማለት ነው። ቫይረሱ ተገኝቶበታል። ከዛ ውጭ በአሁኑ ሰዓት እንግዲህ በሽታው ይገኝ እንጂ በጣም የሚያሰጋ፣ በጣም ልክ እንደ ኮቪድ-19፣ እንደ ኮሮና ቫይረስ በጣም ችግር ውስጥ የሚከት ደረጃ አልደረሰም። አንድ ሰው ላይ ብቻ ነው የተገኘው። በአጠቃላይ ግን እንድታውቁት ያህል ነው። በአሁኑ ሰዓት የዩናይትድ አረብ ኤምሬት መንግስት የጤና ሚኒስቴሩ ህብረተሰቡ ጥንቃቄ እንዲያደርግ አሳስቧል። በተጨማሪም የተለያዩ ሚዲያዎችም በትናንትናው ዕለት ዘግበውታል ማለት ነው። አንድ ሰው በዚህ በሽታ በዩናይትድ አረብ ኤምሬት በዱባይ የበሽታው ምልክት ታይቶበታል፣ ቫይረሱ ተገኝቶበታል። ይህ ቫይረስ እንዳልኳችሁ በርካታ አብዛኛው ጊዜ በአፍሪካ ውስጥ የሚገኝ ነው የሚባለው፣ በተለይ ደግሞ ከምዕራብ አፍሪካ የሚገኝ ነው። ይህም በሽታ የታየበት ልጅ በትናንትናው ዕለት በዱባይ በ visit ወይም በቱሪስት ቪዛ የገባ አንድ ከምዕራብ አፍሪካ የመጣ ሰው ነው። ይህ ቫይረስ በተለያዩ ሀገራትም በአሁኑ ሰዓት እየታየ ይገኛል። በአሜሪካን ጨምሮ እንደ አዲስ መታየት እየታየ የመጣ በሽታ ነው። በአጠቃላይ ጥንቃቄ አድርጉ። ውድ የቶም ቲዩብ ቤተሰቦች፣ የዛሬ መረጃዎች ይሄን ይመስላል። ጥያቄ አስተያየት ካላችሁ comment ላይ አስቀምጡልኝ። እንደተለመደው እንደ ሁልጊዜውም እንደዚህ አይነት መረጃዎች ለሰው የሚደርሱት like፣ share ስታደርጉ ነውና እንደ ሁልጊዜውም like፣ share ማድረጋችሁን አትርሱ። አመሰግናለሁ።